ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ አንድ ጉዳይ ይዤላችሁ ቀርቤ ያለሁኝ አበበ ቶላ ቤቶ ኪቻው ከሀቅና ሳቅ ሚዲያ ቻናላችን። እንዴት ናችሁ? አማን ነው ወይ? ተጠፋፍተን ውለናል። ዛሬ ሙሉን ቀን ዝግጅት ማቅረብ አልቻልንም በተለያየ ምክንያት። አንደኛው ምክንያት በተለይ የድምፅ ጥራት ችግር አጋጥሞን mic ፍለጋ በጣም ስንንከራተት ነበር። በዚህ አጋጣሚ እንግዲህ ይህንን የ mic እጥረት የፈታልን ወዳጃችን በኃይሌን በጣም እናመሰግናለን። አውሶናል፣ አበድሮናል። እንግዲህ ብድር መላሽ አድርገን ነው የምንለው። የት እንደ ጣልኩት አላቅም እንጂ ትርፍ ማይኮች ያሉ ይመስሉኝ ነበር። እስቲ አጠገባችሁ ያለ ያበደርኳችሁ ያዋስኳችሁ ካላችሁ ፈለግ ፈለግ አድርጉ። ክቡራትና ክቡራን ወዳጆች፣ አንድ ጉዳይ በተለይ በአንድ ጉዳይ ላይ አተኩሮ ዝግጅቱን ያቀርባል፣ ወደ እናንተ ያመጣል። አንድ ጉዳይ ብቻ ነው የሚቀርበው በዚህ ዝግጅት። የዛሬው አንድ ጉዳይ ትናንትና መለስ ቀለስ ብለን እንደው ጠቀስ ጠቀስ ያደረግነው አንድ ወሳኝ ጉዳይ አለ። እነ ስታሊን ወዳጆች ተከፋፈሉ፣ ፈረሱ ማለት ይቻላል። እነ ስታሊን ከዚህ በፊት እንደምታስታውሱት ኢትዮጵያ ስትፈርስ ቆመን በማየታችን ደስተኞች ነን፣ እልልልል ኢትዮጵያ ፈረሰችልን ሲሉ የነበሩ ሰዎች ናቸው። እናስታውስ እንዴ፣ ፋይሉን እንምዘዘው እንዴ ብለን የሚከተለውን ፋይል እናመጣዋለን። ምን ብለው ነበረ እነ ስታሊን? እንስማ።
ትውልድ ማለት ነው። ኢትዮጵያ ስትፈርስ ቆሜ ማየቴ ነው፣ በአይኔ ማየቴ ነው፣ በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም።
ድገመው።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው። ኢትዮጵያ ስትፈርስ ቆሜ ማየቴ ነው፣ በአይኔ ማየቴ ነው፣ በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም።
ወዳጆች፣ በሚገርም ሁኔታ እነ ስታሊን እንግዲህ ይህንን ብለው ነበረ በአንድ ወቅት። ይህንን ሲሉ ታዲያ ምላሽ ተሰጥቷቸው ነበር። በርካታ ኢትዮጵያውያን ተረባርባችሁ ብዙ ነገር ብላችኋል፣ ትፈርሳለህ እንጂ ኢትዮጵያ አትፈርስም ብለናል። እስቲ አንድ ሰው እስቲ ይህን ምላሽ በተለይ ሞቅ አድርገው እንዲመልሱለት ወደ እናንተ ላምጣ። አንድ ሰው ወዳጆች፣ ከፍ ያለ ሰው እንጥራ እስቲ ለስታሊን ጥያቄ፣ ለስታሊን ምኞቱ ይሳካል አይሳካም የሚለውን አንድ ትንቢት የሚመስል ምላሽ ነው። በተለይ ይሄ ትፈርሳለህ እንጂ አትፈርስም የሚለው ነገር፣ ምክንያቱም ዛሬ የተሰማው አንድ ነገር እነ ስታሊን እንደፈረሱ የሚያሳይ ነገር ነው። እስቲ እንስማ ወዳጆች፣ እባክዎን አንድ ሰው ይመልሱልን እስቲ ኢትዮጵያ ትፈርሳለች ለሚሉ ምላሾት ምንድን ነው ወዳጄ?
ይሄ ሀገር ያድጋል። እኛ ግን በማይረባ ሀሳብ አንዱ ኢትዮጵያ ስትመሰረት ማገር ያቀበለ ይመስለው በቃ አሁኑ አዞ በአዋጅ ኢትዮጵያን የሚያፈርስ ይመስለዋል። ትፈርሳለህ እንጂ ኢትዮጵያ አትፈርስም። እንደዛ አትሸወዱ። እኛ እኮ አይደለም ያቆምነው ይሄን ሀገር። ይሄ ሀገር የራሱ ባህል፣ ትውፊት፣ እምነት አለ። የፈለገ ተነስቶ ዛሬ አፈርሳለሁ፣ ዛሬ ገነባለሁ፣ እንደሱ አይሰራም። እንደሱ አይሰራም።
አይሰራም።
እንደዚህ አይነት ሀገር አይደለም። ተሞክሯል እኮ 19 18 century ተሞክሯል፣ አልተሳካም። ኢህአዴግ ያፈርስና ታሪክ ያበላሻል። ሌላ ኃይለኛ ደግሞ ይመጣና አንድ ያደርገዋል እንጂ እንኳን ኢትዮጵያና የኤርትራ ትግራይ ህዝብና የኢትዮጵያ ትግራይ ህዝብ በኢህአዴግና በህዝባዊ ግንባር አለመግባባት ምክንያት አፍነው ማስቀረት እንደማይችሉ በቀደም እኮ ታየ። ሲላቀሱ የማን ቤተሰብ ሞተ እንዴ ተቃቅፎ ሲያለቅሱ፣ ኤርትራ መጥቶ እዚህ መሬት ሲስም፣ ትግራይ እዛ ሄዶ መሬት ሲስም፣ መሬት አልናፈቀውም እኮ። አፋር ላይ እኮ አስራ አይታችኋል ምን እንደሆነ። ማለያየት አይቻልም። 10 ዓመት 20 ዓመት ታፍን ይሆናል፣ አንድ ቀን ሰብሮ ይወጣል። እና የማይሆን ህልም እያለምን ጊዜ እንዳናባክን፣ ይሄ ሀገር አይፈርስም፣ ይሄ ሀገር ያድጋል። እኛ ግን በማይረባ ሀሳብ አንዱ
በተለይ እንግዲህ ከጠቅላይ ሚኒስትሩ ንግግር ወዳጆች ትፈርሳለህ እንጂ ኢትዮጵያ አትፈርስም የሚለውን ኃይለ ቃል ማስታወሻ እንይዝና ቀጥሎ እንቀጥላለን ነገራችንን። እነ ስታሊን እንግዲህ ሰሞኑን በተለይም በጣም በጣም እንደ እንትን እንደ በሶ እየተበጣበጡ እንደሆነ እየተሰማ ነው። TMH ውስጥ እንግዲህ አደገኛ የሆነ የመገነጣጠል መንፈስ መጥቷል። ስታሊን የራሱን YouTube channel እንደመሰረተና ከ TMH እንደለቀቀ አሳውቋል። በሚገርም ሁኔታ ትንቢቱ ሰምሯል፣ ሰርቷል። ወዳጆች ትፈርሳለህ እንጂ ኢትዮጵያ አትፈርስም እንዲህ ብሎ ነበር ወዳጆች። እስቲ ሲለው እንግዲህ ያልተሳካለት ነገር ስለሆነ እናስደግመው። ኢትዮጵያ ትፈርሳለች ብሎ ነበረ። ነገር ግን እንዳሰበው ኢትዮጵያ አልፈረሰችም። ስታሊን ወይ እንዲህ ብለህ ነበረ።
እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
እኛ ደግሞ የምንኮራው እንግዲህ እነ ስታሊን ሲፈርሱ ቆመን ማየታችን እንግዲህ ያኮራናል ማለት ነው። እውነቱን ለመናገር ባይፈርሱ ደስ ይለናል፣ አንድ ቢሆኑ ይሻለናል። አሁንም እያደረጉ ያለው ነገር እንግዲህ እነሱ ያሉት ምንድን ነው? በተለይ ትላንትና ነው ከትላንት ወዲያ ስታሊን አንድ ነገር ተናግሮ ነበረ። ያ የተናገረው ነገር በተለይ የእስልምና እምነት ተከታይ ወገኖቻችን ወንድሞቻችን በቅርቡ ሰኞ ዕለት ማለት ነው በአዲስ አበባ ስታዲየም ታላቅ የሚባል ዝግጅት አዘጋጅተው ነበር። ያ ዝግጅት ደግሞ የቁርአን ውድድር ነው። ከ56 ሀገራት የተወከሉ የተለያዩ ሰዎች በቁርአን ያንን እንግዲህ በተለይ የዜማውን በማውጣት በየቦታው ችሎታቸውን ያሳዩበትና ከአንዱ ከአንዱ ተወዳድሮ አሸናፊው የተለየበት ዝግጅት ነበር እና ያ ዝግጅት ለኢትዮጵያ ትልቅ ትልቅ እንትን ነው። ምንድን ነው ወዳጆች፣ ኢትዮጵያችን ለመልካም ገጽታዋ መልካሟን የሚያሳይ፣ ጥሩዋን የሚያሳይ፣ አቅም እንዳላት የሚያሳይ፣ የተለያዩ ሀገሮች እንግዲህ ወዳጆች ከ56 ሀገራት ሰዎች ተወክለው ሲመጡ የ56 በጣም በትንሹ የ56 ሀገራት አይን ኢትዮጵያችን ላይ ያርፍ ነበር ማለት ነው። ይሄ ደግሞ ለኢትዮጵያ ትልቅ ነገር ነውና ከዛ አንጻር በጣም ደስ ይለናል። እኛ እንግዲህ ከዚህ ጉዳይ ላይ እንትን የለብንም፣ ችግር ሊኖርብን አይገባም። ሃይማኖታችን አንድ መሆን አይጠበቅበትም። እኛ ይህንን ለማድነቅ ሙስሊም መሆን አይጠበቅብንም። ማንም ሰው ይህንን ሊያደንቅ ይገባል። እንደ አንድ ኢትዮጵያዊ ይሄ ነገር ደስ የሚያሰኝ ነገር ነው። ትልቅ ለሀገራችንም ትልቅ አንድምታ አለው እና በሚገርም ሁኔታ እንግዲህ ስታሊን ይሄንን ሲያጥላላ ነበረ። እስቲ ጥቂት እንስማው። ትላንትና ወዳጆች ይህንን ጉዳይ በተለይ ዳጉ ላይ ስናነሳው ነበረ። በዚህ አጋጣሚ እንግዲህ በድጋሚ ይቅርታ ጠይቃለሁኝ። ዳጉ ላይም ረፋድ መረጃዎች ላይም ዛሬ ያልተገኘንበት ምክንያት ለመግለጽ ሞክሬያለሁኝ። በተለይ የማይክ ችግር ነበረብንና በጥራት ካልተላለፍም ባንተላለፍ ይሻላል በሚል ነው እንጂ በሰላም ነው ለማለት ወዳለሁኝ። ለማንኛውም ግን ስታሊን ብሎ የነበረውን ነገር እስቲ ጥቂት እንስማ ውስጥ ወዳጆች።
የነበረው የፓርላማ ውሎ ትላንት አዲስ አበባ ውስጥ የቁርአን ውድድር አደረኩኝ ብሎ በርካታ የአብይ አህመድ መገናኛ ብዙኃን ሲናገሩ ነበር። እንግዲህ ኢትዮጵያ ለምንድን ነው የቁርአን ውድድር ያካሄደችው? ከጆርዳኖስ፣ ከየመን፣ ከሱዳን፣ የተለያዩ የእስልምና በብዛት ይገኝባቸዋል እስልምና አማኞች ያሉባቸው ሀገሮች በተለይ አብዛኛው የአረብ ሀገሮች ናቸው እዚህ የተሳተፉት። የቁርአን ውድድር ኢትዮጵያ ለምንድን ነው የተመረጠችው?
ምን አገባህ?
በአልነጃሽ ምክንያት ነው። ይሄ አዲስ ነገር አይደለም።
ምን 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 አገባህ?
እነሱ አዲስ አበባ ተቀምጠው የእስልምና ምክር ቤት የኢትዮጵያ እስልምና ምክር ቤት ካውንስሉ የሚኩራራበት ወደ ኢትዮጵያ እስልምና ሲገባ በትግራይ በኩል
ኧረ stop! አንድ ጊዜ አንዴ አንዴ ስታሊን አፈርሶ ኧረ በስመ አብ የስታሊንን ንግግር ለማስቆም አልቻልንም እኮ። ኧረ ቆይ አንዴ፣ ኧረ ቆይ፣ ኧረ ቆይ፣ ኧረ ቆይ፣ ኧረ ቆይ፣ ቀጠለ እኮ ዝም ብሎ እኮ ነካው አይደለ? ስታሊን ወይ ምን አገባህ ነው መልሱ። ኢትዮጵያ ለምንድን ነው ይሄን የተመረጠችው የሚለው ምን አገባህ ነው ምላሹ። ምን ማለት ነው እሱ? እንደው ኢትዮጵያ ለምን በኢትዮጵያ ጉዳይ ሲጀመር እኮ አንተ ያገባሃል ወይ የሚለውም ጥያቄ ወዳጆች ሊጠየቅ ይገባል። ኢትዮጵያ እኮ ለአንተ ስትፈርስ ደስ አለኝ ያልካትን ሀገር ምንድን ነው እሱ አንተ ምን ጥልቅ ያደርጋል? ለማንኛውም ወዳጆች ስታሊን በዚህ አላበቃም። በተለይ በተለይ ይህንን የቁርአን ዝግጅት ያዘጋጁ ወይም ደግሞ የቁርአን መቅራት ውድድር ያዘጋጁና የደገፉ ሰዎችን በጣም ሲያጣጥልና እኛ አስረናቸው የነበሩ ሰዎች የነበሩ እነዚህ ሰዎች ሲልም ይሰማልና በጣም ከሁሉ እኔ በበኩሌ በጣም ያበሳጨኝ እሱ ነውና እስቲ እዚህ አካባቢ ይመስለኛል፣ እስቲ እንስማ ውስጥ ያሳልፈን። እስቲ ቆይ እንደሚከተለው ለቀዋለሁኝ። Start።
የዚህ ተግባር ተሳታፊ ሆነው ሰፈር በሙሉ ወደ ኔዘርላንድ ኤምባሲ አካባቢ ያለው ታውቁታላችሁ። አካባቢ ሙሉ በሙሉ የተለይ 1 ሚሊዮን የማታወጣ ቤት 5 ሚሊዮን 6 ሚሊዮን ልግዛችሁና ከዚህ አካባቢ ራቁ እየተባለ ሰፈር ሙሉ ሲቆጣጠር የነበረ ኃይል ነበር። በዛን ሰዓት መንግስት በራሱ እርምጃ ስለሄደበት ነው እንጂ ይሄ የዛሬ I think 10 ዓመት በፊት የታተመ አዲስ አበባ ዩኒቨርሲቲ School of Federalism ያሳተመው አንድ መጽሐፍ ነበር። የፕሮፌሰር መድኃኔ ታደሰ መጽሔት ነው፣ የእሳቸው article ነው። ፕሮፌሰር መድኃኔ ታደሰ ወሃቢያ በ1980 ነው ወደ ኢትዮጵያ የገባው ከሳዑዲ። የኢትዮጵያ አጠቃላይ የመጪው ኢትዮጵያ የመጻኢ ኢትዮጵያ የጸጥታ አደጋ ውሃቢያ ሊሆን ይችላል፣ በተለይ ይሄ sect የ religious sect አደገኛ የሆነ ነው ብሎ የዛሬ 10 ምናምን ዓመት ጽፎ በአዲስ አበባ School of Federalism ይወጣ ነበር። የብልጽግና ማለት የክርስትና ብልጽግና ማለት ነው። አሁን ትልቁ ፖለቲካ ሽፋን ተሰጥቶት ያለው፣ ትልቁ ስልጣን ተቆናጦ ከአብይ አህመድ ጋር ልነጠፍልህ እያለ ያለው፣ የኢትዮጵያ ጨዋ የእስልምና ወንድሞቻችንን እየከፋፈለ አደጋ ላይ እየጣለ ያለው ይሄ ቡድን ለወደፊቱ
አንዱ ትልቁ ችግር በነገራችን ላይ ይሄ ነው። በተለይ እንግዲህ በሃይማኖት ውስጥ እየገቡ ይሄኛው ጨዋ ነው፣ ይሄኛው መጥፎ ነው፣ ይሄኛው ጥሩ ነው፣ ይሄኛው እምነቱን ለአማኞቹ ተውላቸው። የህግ ጥሰት ካለ፣ ችግር ተጨባጭ የሆነ ችግር ካለ ማንም ሰው ሃይማኖቱ አያድነውም፣ ሃይማኖቱ አያድነውም፣ profession ኑ አያድነውም። ማንም ሰው ምንም ምንም ማያድንበትን ሁኔታ መፈጠር አለበት። በምንም አይነት ሁኔታ ወንጀል ከሰራ አንድ ሰው ይጠየቃል፣ አለቀ። ከዛ በተረፈ ግን አንድ ሃይማኖት ውስጥ ገብተህ አንተ ለመፈትፈት ማን ነው ስልጣን የሰጠህ? ይሄኛው ጨዋ፣ ይሄኛው ጥሩ፣ ይሄኛው መጥፎ ለማለት ማን ነው ስልጣን የሰጠህ የሚለው ጥያቄ ዛሬ ስታሊንን የምንጠይቀው ጥያቄ አይደለም። ትላንትና ህወሓትን የጠየቅነው ጥያቄ ነው። በተለይ በድምጻችን ይሰማ ጊዜ አበክረን ስንጮህለት ስንጠይቅ የነበረው ጥያቄ ነው። እሱ ግን ያንን በተለይ በድምጻችን ይሰማ ጊዜ ህወሓት ስትሰራ የነበረውን ወንጀል እንደ የሚያየው እንደ ጀብድ ነው የሚያየው በሚገርም ሁኔታና እንሰማዋለን ወዳጆች። እስቲ ጥቂት ይቀጥል። እስቲ እዚህ አካባቢ ያለ ይመስለኛል።
የኢትዮጵያ አጠቃላይ የጸጥታ አደጋ ሊሆን እንደሚችል የዛሬ ስንት ዓመት ሲነገር ነበር። አሁን እስልምና ምክር ቤት በኃይል ተቀማው ምናምን የሚባለው ከየት የመጣ ኃይል እንደሆነ ሁላችሁም የምታውቁት ነው። የአዲስ አበባ ዩኒቨርሲቲ School of Federalism ያሳተመው የፕሮፌሰር መድኃኔ ታደሰ በዚያ በሆነ አጋጣሚ ካገኛችሁት በጣም በርካታ በርካታ ትንታኔ የተሰጠበት መጽሔት አለ። ዛሬ የነበረው የፓርላማ ውሎ የዚህ ተግባር ተሳታፊ ሆኖ ሰፈር በሙሉ ወደ ኔዘርላንድ ኤምባሲ አካባቢ ያለው ታውቁታላችሁ። አካባቢ ሙሉ በሙሉ
ቆይ ወዳጆች፣ እዚህ አካባቢ ነው እንደሚከተለው። ቆይ ለማምጣት ጥረት አደርጋለሁ። በጣም ትልቅ ይቅርታ ይደረግልኝ። ስታሊን ቆይ እስቲ ቀጥልና እዚች ጋ አመጣዋለሁኝ። ቆይ አንድ ጊዜ።
ዩኒቨርሲቲ School of Federalism ያሳተመው የፕሮፌሰር መድኃኔ ታደሰ በዚያ በሆነ አጋጣሚ ካገኛችሁት በጣም በርካታ በርካታ ትንታኔ የተሰጠበት መጽሔት አለ። ዛሬ የነበረው የፓርላማ ውሎ ዩኒቨርሲቲ School of Federalism ያሳተመው የፕሮፌሰር መድኃኔ ታደሰ በዚያ በሆነ አጋጣሚ ካገኛችሁት በጣም በርካታ በርካታ ትንታኔ የተሰጠበት መጽሔት አለ። ዛሬ የነበረው የፓርላማ ውሎ ይህን በተመለከተ ከኢቲቪ አንድ ዜና ልጋብዛችሁና ተመልሼ ልምጣ።
በኢትዮጵያ የመጀመሪያ የሆነ ዓለም አቀፍ የቁርአንና የአዛን ውድድር በአዲስ አበባ ተካሄደ። ዓለም አቀፍ የቁርአንና የአዛን ውድድሩ ከ56 በላይ ሀገራት የተውጣጡ የተለያዩ ግለሰቦች የተወዳደሩበት ሲሆን ዘይድ ኢብን ሳቢት የቁርአን ማህበር ከተለያዩ ተቋማት ጋር በመተባበር አዘጋጅቶታል። ውድድሩ በሶስት የተለያዩ ዘርፎች የተከናወነ ሲሆን ኢትዮጵያን በብዙ ዘርፎች ያስተዋወቀ እንደነበርም ተጠቁሟል። ከተለያዩ በርካታ ሀገራት የተውጣጡ ዓለም አቀፍ ታዋቂ የቁርአን ዳኞችም
ይሄ ነው እንግዲህ ደሙን የሚያፈላው ማለት ነው። እስቲ ቆይ እሱ የተናገራትን ነገር እየፈለግኳት ነው፣ እሷን ላምጣላችሁ። ኢትዮጵያ በብዙ ዘርፉ መተዋወቋ ነው እንግዲህ ለእነ ስታሊን ትልቅ headache ማለት ነው ወዳጆች።
በውድድሩ ላይ ተሳትፈዋል።
አዲስ አበባ ውስጥ በተለይ ኢትዮጵያ አሁን የመፈንቅለ ሃይማኖት እንበለው ሙፍቲውን አስወግዶ የመጣው ይሄ በኢህአዴግ ጊዜ ሲሳደድ የነበረ ቡድን ነው። በነገራችን ላይ ይሄ 20 ዓመት የተፈረደበት፣ 18 ዓመት እድሜ ልክ የተፈረደበት፣ በኢትዮጵያ በተለያዩ ጉዳዮች ተከሶ በተጨባጭ ማስረጃ ተገኝቶበት ከሳዑዲ አረቢያ ገንዘብ እየተቀበለ አዲስ አበባ የሚገኘው የሳዑዲ ኤምባሲ የዚህ ተግባር ተሳታፊ ሆኖ ሰፈር በሙሉ
ስሙልኝ። ይህን ነው እንግዲህ እንደ ጀብድ የሚያወራው። በተለይ እንግዲህ በድምጻችን ይሰማ ጊዜ አስረዋቸው የነበሩና አቡበከርንና የመሳሰሉትን እነሱ ይህንን የቁርአን ዝግጅት ደግፈውታል በሚል ነው እንግዲህ ስታሊን ተቃውሞውን የሚያሰማውና በዋናነት የሚተቸውና ትክክል አይደለም የቁርአን ዝግጅት መዘጋጀቱ ነው የሚለውና በሚገርም ሁኔታ እንግዲህ ከዚህ ጋር በተያያዘ ግጭት ተነስቷል። የተነሳው ግጭት ደግሞ እንግዲህ በስታሊንና በቲኤምኤች መካከል ነው ወዳጆች። ቲኤምኤች ከዚሁ ጋር ተያይዞ አንድ መግለጫ አውጥቷል። ያወጣው መግለጫ ስታሊን የተናገረው ነገር አይወክለንም የሚል ነው። ቃል በቃል ስታሊንን ባይጠራም ቅሉ ነገር ግን ይሄ የተጻፈው ነገር ወይም ደግሞ ስታሊን የተናገረው ነገር አይወክለንም የሚል ነገር አውጥቷል ማለት ነው። ምናልባት የቲኤምኤችን ደብዳቤ ቆይ እንደሚከተለው ወደ እናንተ ላምጣውና እንየው እስቲ ወዳጆች። ስታሊን የተናገረውን ነገር ተቃውሞ ደብዳቤ ጽፈው ነበረ ማለት ነው። እስቲ እሱን እንደሚከተለው እንየው እስቲ ወዳጆች። እንደዚህ ነው ያሉት። ክቡራን ተመልካቾች፣ በትላንትናው ዕለት ወቅታዊ ጉዳዮች ላይ ፕሮግራሞቻችን የሙስሊሙን ማህበረሰብ ተቋማት በሚመለከት የተላለፈው መልእክት ከአሰራራችን እና ተቋማችን ከተገነባበት መሰረታዊ መርሆች ጋር የማይሄድ ሆኖ አግኝተነዋል። ተቋሙን እንዲሁም ማህበረሰባችን ፈጽሞ የማይወክል መሆኑን በማመን መልእክቱ እንዲነሳ ወስነናል። ለተፈጠረው ስህተትና ለተላለፈው ያልተገባ መልእክት ተቋሙን ይቅርታ እንጠይቃለን። በዚህ አጋጣሚ እንግዲህ ወዳጆች አንድ ነገር እዚሁ ጋር አብረን የምናየው ነገር እንግዲህ ቲኤምኤቾች ይህንን ነገር ይቅርታ ሲሉ አንዳንድ ወዳጆች ጨዋነት ነው ምናምን ያሉ ሰዎች አሉ። ለእኔ ግን ይሄ ንጹህ ማስመሰል ነው። የመጀመሪያው ነገር እንዳለውም እኮ ስታሊን እኮ 20 ዓመት የፈረዱባቸው እኮ እነ ቲኤምኤቾች ወይም ደግሞ ህወሓቶች ናቸው እኮ። እነዛን ሰዎች በሃይማኖታቸው ከፋፍለው አንተ እንትን ነህ አንተ እንትን ነህ ብለው ድምጻችን ይሰማ እየተባለ ሲባል የነበረ ያ ነው። ይሄኛውን ሃይማኖት ነው ምርጡ፣ ይሄን ነው ማመን ያለባችሁ ተብሎ ሃይማኖት በልካቸው እየተሰፋ ሲያድሏቸው ነበረ እነዚህ ሰዎች። እና ከዛም አልፎ ተርፎ ትላንትና እንደ ምሳሌ አንስተናል። አክሱም ላይ እኮ በምንም ተአምር መስጊድ አይገነባም ብለው የከለከሉ ሰዎች ናቸው ዛሬ ከደሙ ንጹህ ነን የሚሉት። ለማንኛውም ትላንትና አንድ ወዳጃችን ከትላንት ወዲያ አንድ ወዳጃችን ኧረ ተው በሀቅና ሳቅ ላይ የተናገረው ነገር አለ። እነዚህ ሰዎች እዚህ ጋር ይሄንን ይቅርታ ሲጠይቁ አለ ይሄንን ይቅርታ ሲጠይቁ ሌላውን ግን እውቅና ሰጥተናል፣ ሌላው ግን ልክ ነን እያሉ ነው ብሏል። ለሙስሊሙም ለክርስቲያኑም ለሁሉም ይቺ ሀገር ኢትዮጵያችን በጣም አስፈላጊ ናት። ስታሊን ከዚህ በፊት ኢትዮጵያ ስትፈርስ በማየቴ በጣም ደስተኛ ነኝ ብሎ በቲኤምኤች ላይ ተናግሯል። ቲኤምኤቾች ያንንስ ይቅርታ ትጠይቃላችሁ ወይ? እስቲ ድጋሚ እናስታውሳችሁ።
በአይኔ ማየቴ ነው። በተግባር ዝም ብሎ በፕሮፓጋንዳ ምናምን አይደለም። እኔ የምኮራበት አንዱ ነገር የኔ ትውልድ ማለት ነው ኢትዮጵያ ስትፈርስ ቆሜ ማየቴ ነው።
ይህንን ነገር ቃል በቃል በቲኤምኤች ላይ ተናግሮ ነበረ። ይህንን ይቅርታ ያልጠየቃችሁት እውቅና ስለሰጣችሁትና አቋማችሁ ስለሆነ ነው ወይ ብለን እንጠይቃቸዋለን። ለማንኛውም ለሙስሊሙም ለክርስቲያኑም ለዋቄፈናውም ለማንኛውም የእምነት ተከታይ እምነት ላለውም ለሌለውም ኢትዮጵያችን ታስፈልጋለች እና ቲኤምኤቾች አንድ ላይ ጠቅለል አድርጋችሁ ይቅርታ ብትሉ አይሻልም ወይ ብለን እንላቸዋለን። ለማንኛውም ግን ኢትዮጵያ አትፈርስም፣ አንተ ትፈርሳለህና አንተ ትፈርሳለህ እንጂ በሚለው ትንቢት መሰረት እነ ስታሊን ፈራርሰዋል። ስታሊን ከቲኤምኤች officially ተባሯል ማለት ነው። ወዳጆች ምን ትላላችሁ? አስተያየቶቻችሁን አስተያየት መስጫው ላይ አስፍሩልኝ። ክቡራትና ክቡራን ይህ የተከታተላችሁት አንድ ጉዳይ ነው። አንድ ጉዳይ ከሀቅና ሳቅ ሚዲያ ቻናላችን ይመቻችሁ ወዳጆች። በሌላ ቪዲዮ እንገናኛለን። የትም ሳትሄዱ ይህንን ዝግጅት share ማድረግ እንዳትረሱ፣ እንዲሁም ደግሞ like በጣም እንፈልጋለን ወዳጆች። Like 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 አድርጉልን። ባላችሁበት ሰላም፣ ጤና፣ ፍቅር፣ ጸጋ፣ በረከት ከእናንተ ጋር ይሁን። ኢትዮጵያ ሀገራችን በክብር ለዘላለም ትኑር። Peace ወዳጆች፣ ደህና ሁኑልኝ።
ኢትዮጵያ ስትመሰረት ማገር ያቀበለ ይመስለው በቃ አሁኑ አዞ በአዋጅ ኢትዮጵያን የሚያፈርስ ይመስለዋል። ትፈርሳለህ እንጂ ኢትዮጵያ አትፈርስም። እንደዛ አትሸወዱ። እኛ እኮ አይደለም ያቆምነው ይሄን ሀገር። ይሄ ሀገር የራሱ ባህል፣ ትውፊት፣ እምነት።